A union B ስንት ይመጣል ማለት የ A እና የ B element አንድ ላይ ሲቀላቀል 1, 2, 3, 4 እና 5 ይሆናል ማለት ነው። ግልጽ ነው አይደለም? በጣም አሪፍ። Intersection ከሆነ ግን ምንድን ነበር ያለው? Intersection ከሆነ ግን የሁለቱም element ሁለቱም ላይ ያለ element የጋራ ማለት ነው። ሁለቱም ላይ ያለ የጋራ ከሌለ empty set ነው የምንለው። አሁን በዚህ case እዚህ ጋር ከላይ በሰጠሁት እንኳን ይችኛዋን case ብታይሆን ለምሳሌ እዚህ ጋር ይሄ 1, 2, 3 ይዟል። እዚህ ጋር ግን 4, 5 ነው። አሁን A intersection B ማን ነው ከተባለ አሁን ምንም element የለም፣ empty set ነው። ለምን? እዚህ ጋር እና እዚህ ጋር የጋራ የሆነ element የለም። ስለዚህ empty set ይሆናል ማለት ነው። ግን ሌላ መስጠት እንችላለን። ሰላም ሰላም ተማሪዎች እንዴት ናችሁ? የሰክሰስ የጥናት ማዕከል የሚያዘጋጀው የሰባተኛ ክፍል የ mathematics class ኣችን ነው። ስለዚህ በዛሬው lesson ኣችን የዚህን የ unit one ን lesson summarize አድርገን summary exercise ን የምንሰራበት lesson ኣችን ነው። Lesson 4 ላይ ነው የምንገኘው። ምናልባት ለዚህ ቻናል አዲስ የሆናችሁ ተማሪዎች ወይም ደግሞ ልጆች ካላችሁ እንዲሁም የተማሪ ወላጆች ካላችሁ ከዚህ ቀደም በተከታታይ የለቀቅናቸው lesson ኦች አሉ። ከመጀመሪያው ቀን ጀምረን ከመጀመሪያው unit ጀምረን ማለት ነው እስካሁንም እስከ መጨረሻው ድረስ እሱን እንድታዩት እንጋብዛለን። እንዲሁም በተጨማሪ ደግሞ ለእናንተ ያግዛሉ ያልናቸው worksheet ኦች፣ የተለያዩ የፈተና ወረቀቶች ከዚህ በፊት የነበሩ ማለት ነው ቴሌግራም ቻናላችን ላይ ስለምንለቅ እነሱን ገብታችሁ ወስዳችሁ practice እንድታደርጉ ተማሪዎች እንጋብዛችኋለን። ቻናላችንን join አድርጉ የቴሌግራም ቻናላችንን። እንዲሁም ደግሞ እስከ ዓመቱ መጨረሻ ድረስ አብረን ስለምንቀጥል የዩቲዩብ ቻናላችንን subscribe አድርጋችሁ comment እንድታስቀምጡልን በዚሁ አጋጣሚ እናሳስባለን። So ወደ መጨረሻው የመጨረሻውን chapter ኣችን የምናይበት ወይም ደግሞ summarize የምናደርግበት lesson ኣችን ነው። So ቀጥታ ወደ lesson ኣችን እንሄዳለን ማለት ነው። Okay፣ በጣም አሪፍ። So በዚህ lesson ላይ ያየነው ስለ set በትክክል set ምን እንደሆነ በደንብ አይተናል። የመጀመሪያው set ምንድን ነው ያለው? Set the collection of well defined object ን ብለናል አይደለ? Well defined ማለት ምን ማለት ነው? በደንብ የተገለጸ ሁሉም ሰው የሚስማማበት አንድ አይነት ውሳኔ ሊደርስበት የሚችለው የሚለውን ውሳኔ የሚገልጽ ነው። አሁን ለምሳሌ the set of natural number ከተባለ natural number በ N ይወከላል። ከስንት ይጀምራል? ከአንድ፣ ሁለት፣ ሶስት እያለ ይሄዳል። ይሄ አንድ set ነው። So የትኛውም ዓለም ላይ ሆኖ natural number ከአንድ ነው የሚጀምር። እዚህም ይሁን ኢትዮጵያ ውስጥ የሚሆን አሜሪካም የትኛውም ሀገር that's why well defined የተባለው ለዛ ነው። So set is collection of well defined objects ብለን ከዚህ በፊት define አድርገናል ማለት ነው። በጣም አሪፍ። እያንዳንዱ እዛ set ውስጥ እያንዳንዱ ውስጥ ላይ ያለችዋ ነገር ምን ትባላለች ብለን ነበር? Element ትባላለች ነበር ወይም ደግሞ member ይባላል። አሁን ለምሳሌ set A የተባለ set አንድ፣ ሁለት እና ሶስት ቢይዝ ይቺ አንድ፣ ሁለት እና ሶስት ምን ይባላሉ? የ set A ምን ይባላሉ? Member ወይም ደግሞ element ይባላሉ። Symbol ኡን ታስታውስ ከሆነ ይችን symbol አይተናል አይደል? አሁን ለምሳሌ ይሄ one is an element of A፣ two is an element of A፣ three is an element of A እያልን የሄድንበት ይህንን በባለፈው lesson ኣችን አይተናል ማለት ነው። ካልሆነ አሁን ለምሳሌ አራት እዚህ ውስጥ የለም አለ። ስለዚህ አራት is not an element of A ብለን እናስቀምጣለን ማለት ነው። እዛ set ውስጥ element ከሌለ እዛ set ውስጥ ያለ element ካልሆነ not an element የምትለዋን symbol እንጠቀማለን የምትለዋን በደንብ አይተናል። ሌላኛው ደግሞ a set which do not have an element is called empty set ነው። Set ምንም አይነት በውስጡ element ከሌለው ምን እንለዋለን? Empty set ነው። Symbol ኡም ደግሞ ታስታውስ ከሆነ ይቺ ወይም ደግሞ ይሄኛው symbol ነው። ከሁለት አንዱ መጠቀም ይቻላል። ሁለቱንም በተመሳሳይ ሰዓት መጠቀም አይቻልም። ወይ ይሄኛውን መጠቀም እንችላለን ወይም ደግሞ ይሄኛውን መጠቀም እንችላለን ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። ሌላኛው ያየነው ደግሞ ታስታውስ ከሆነ ሁለት set ኦች equal ናቸው፣ እንዲሁም ደግሞ equivalent መጨመር እንችላለን። A እና B፣ A እና set A እና set B equal ናቸው ለማለት እነዚህ symbol እንጠቀም ነበር። And equivalent ለማለት ደግሞ ታስታውስ ከሆነ A እና B equivalent ናቸው ለማለት ይችን symbol እንጠቀም ነበር። ስለዚህ ሁለት set ኦች የመጀመሪያውን ብናይ equal ነው ለማለት ምን ነበር ያለው? ሁለቱም አንድ አይነት element መያዝ አለባቸው። ተመሳሳይ ውስጥ ላይ ያሉት element ኦች በሙሉ አንድ አይነት መሆን አለባቸው። ለምሳሌ አሁን set A የተባለ set 1, 2, 3 ከሆነ set B ም ራሱን 3, 1, 2 ሊሆን ይችላል። በዚህም ቅደም ተከተል ቢሆን ችግር የለም። አሁን እዚህ ጋር A እና B ን ስናያቸው ምንድነው የ order ወይም ደግሞ የቅደም ተከተል ችግር ካልሆነ በስተቀር ውስጥ ላይ ያሉት element ኦች አንድ አይነት ናቸው አይደለም። ስለዚህ A እና B ምን መሆን ይችላሉ? Equal መሆን ይችላሉ ማለት ነው። ስለዚህ equal set የምንለው ሁለት set ኦች equal ናቸው ካልን ሁለቱም አንድ አይነት የሆነ element በውስጡ ይዘዋል ማለት ነው። Equivalent ላይ ስንመጣ ግን የ element ን ብዛታቸውን ነው የምናየው። ብዛታቸው አሁን ለምሳሌ እዚህ ጋር number of A ስንት ነው? Number of A ስንት element ይዟል ማለት ነው? ሶስት። Number of B ስንት element ይዟል? ሶስት። ስለዚህ A እና B ምንድን ናቸው? Equivalent ናቸው። በተመሳሳይም እዚህ ጋር ማሰብ ያለብን ምን equivalent ለመባል በውስጡ ላይ ያሉት element ኦች አንድ አይነት ላይ ሊሆኑም ላይሆኑም ይችላሉ፣ ችግር የለባቸውም። ግን ምንድነው ብዛታቸው ነው መሆን ያለበት። አሁን ለምሳሌ set A የተባለ set አንድ፣ ሁለት እና ሶስት ቢይዝ እና set B የተባለ set A B comma C ቢይዝ አሁን ይሄ ስንት number of A ስንት ነው? Number of A ሶስት ነው። ሶስት element ነው የያዘው። እዚህ ጋር number of B ስንት ነው? ሶስት ነው የያዘው። ስለዚህ ሶስት ሶስት ይዟል። ስለዚህ ምንድነው set ኦች ናቸው እነዚህ? Equivalent ናቸው ማለት ነው። ሁለት set ኦች equivalent ለመባል ምንድን ነበር ማሟላት ያለባቸው? Element የያዙት ብዛት የ element ኣቸው ብዛት አንድ አይነት ብዛታቸው አንድ አይነት ተመሳሳይ ከሆነ equivalent ይባላል። እነዚህ ግን equal ግን አይደሉም አይደለ? እነዚህ A እና B equal set አይደሉም። ለምን? እዚህ ጋር ያለው element እና እዚህ ጋር ያለው element የተለያየ ስለሆነ ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። ሌላኛው subset እና proper subset አይተናል አይደለ? ያ subset ለመባል የመጀመሪያ symbol ኡ ይች ነበረች ያየነው። Proper subset ለመባል ደግሞ ይችን ነበር ያየነው። አሁን ለምሳሌ A is subset of B ሲባል ምንድን ነበር ያልነው? A በሙሉ የት ውስጥ ይገኛል ያልነው? B ውስጥ ይገኛል። ስለ subset ስናወራ እንዴት ነበር ያየነው? አሁን ለምሳሌ set A 1 2 ቢይዝ set B ም 1 2 ቢይዝ አሁን የራሱ A is a subset of B ማለት እንችላለን። B also subset of A ማለት ይችላል። A በሙሉ B ውስጥ ይገኛል። በተመሳሳይ B ራሱ A ውስጥ ይገኛል። Equal ናቸው እንዳጋጣሚ ሁለቱም አንድ አይነት ናቸው። ተጨማሪ ለምሳሌ እዚህ ጋር ይችኛዋን አይደለም እንደዚህ ብንል አሁን ለምሳሌ set A which is equal to 1 2 ብንልና set B ደግሞ 1 2 3 ብንል አሁን ይሄ A is a subset of B ማለት እንችላለን። ለምን? A በሙሉ የት ውስጥ ይገኛል? B ውስጥ ይገኛል። ቢገለበጥ ግን አይሆንም። B is subset of A ቢሆን ይሄ false ነው፣ አይሆንም። So ከዛ ባልፎ ደግሞ ይሄኛው ለዚህኛው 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 A is also a proper subset of B ማለት ይቻላል። Proper subset ማለት ምን ነበር ያልነው? በመጀመሪያ ደረጃ ይሄ በሙሉ ውስጥ መገኘት አለበት። ከዛ በተጨማሪ B ደግሞ ቢያንስ በአንድ element እና ከዛ በላይ መብለጥ አለበት ነው። እዚህ ጋር ሶስት ስታይዋት B ውስጥ ጋር ብቻ ነው ያለችው፣ A ጋር የለችም። ስለዚህ A subset ም መሆን ይችላል፣ proper subset ም ለ B መሆን ይችላል የምትለዋን concept እንይዛለን። ግልጽ ነው አይደለም? በጣም አሪፍ። ሌላኛው ያየነው ደግሞ ታስታውስ ከሆነ ዩኒየን እና intersection የሚሉ ሁለት እንትኖችን አይተናል። ዩኒየን ምንድን ነው? በዚህ ነው symbol የሚወከለው። A union B ሲባል ይችነች። Intersection ሲባል ደግሞ ይችን symbol አይተን ነበር ማለት። ስለዚህ አሁን A union B ሲባል ምንድን ነበር ያልነው? የ A እና የ B የሁለቱ አንድ ላይ ቅልቅል element ማለት ነው። Repetition ሳይኖር ወይም ደግሞ ድግግሞሽ ሳይኖር የሁለቱን element አንድ ላይ ቀላቅለን የምናስቀምጥበት ማለት ነው። አሁን ለምሳሌ set A የተባለ set እንደዚህ ቢሆን set A ማለት 1 2 3 ቢሆን እና set B ደግሞ ቢሆን 4 5 ቢሆን አሁን A union B ስንት ይመጣል ማለት የ A እና የ B element አንድ ላይ ሲቀላቀል 1 2 3 4 እና 5 ይሆናል ማለት ነው። ግልጽ ነው አይደለም? በጣም አሪፍ። Intersection ከሆነ ግን ምንድን ነበር ያለው? Intersection ከሆነ ግን የሁለቱም element ሁለቱም ላይ ያለ element የጋራ ማለት ነው። ሁለቱም ላይ ያለ የጋራ ከሌለ empty set ነው የምንለው። አሁን በዚህ case እዚህ ጋር ከላይ በሰጠሁት እንኳን የችኛዋን case ብታይሆን ለምሳሌ እዚህ ጋር ይሄ 1 2 3 ይዟል፣ እዚህ ጋር ግን 4 5 ነው። አሁን A intersection B ማን ነው ከተባለ አሁን ምንም element የለም፣ empty set ነው። ለምን? እዚህ ጋር እና እዚህ ጋር የጋራ የሆነ element የለም። ስለዚህ empty set ይሆናል ማለት ነው። ግን ሌላ መስጠት እንችላለን። አሁን ለምሳሌ set C የተባለ set one two ን እና three ን ቢይዝ፣ set D ደግሞ የተባለ set three four እና five ን ቢይዝ አሁን ከዚህ ተነስተን C intersection D ቢሆን ማን ነው የሚሆነው? ሶስት ይሆናል። ለምን? ሶስት እዚህ ጋርም አለች እዚህ ጋርም አለች ማለት። ስለዚህ intersection ማለት ምንድን ነበር ያልነው? የጋራ ሁለቱ ከሆነ ሁለቱ፣ ሶስቱ ከሆነ ሶስቱም ላይ ያለ የጋራ የሆነ element ምን ይባላል? Intersection ተብሎ ይጠራል። ዩኒየን ከሆነ ግን የሁለቱም ከሆነ ሁለቱ፣ ሶስቱም ከሆነ ሶስቱን element ኦች አንድ ላይ ቀላቅለን ማስቀመጥ ማለት ነው።
Repetition ሳይኖር ቀላቅለን የሁለቱንም ይሁን ደግሞ አንዱ ባዶ ሊሆን ይችላል፣ አንዱ የአንዱን element ብቻ እንወስዳለን፣ ወይ አንዱ ወይ A ላይ ሊኖር ይችላል፣ ወይ B ላይ ሊሆን ይችላል፣ ወይም ደግሞ ሁለቱም ላይ ያለ ግን repetition ሳይኖረው ቀላቅለን የምናስቀምጥበት ከሆነ ዩኒየን ይባላል። የጋራ ከሆነ ደግሞ intersection ብለን እንጠራዋለን ማለት ነው። ግልጽ ነው አይደል ልጆች? በጣም አሪፍ። So ከዚህ ተነስተን እስከ review exercise ኣቸውን የ unit one ን እንየው። So የመጀመሪያው ምንድን ነው የሚለን? State true or false ነው የሚለን። ትክክል ከሆነ true እንላለን፣ ስህተት ከሆነ ደግሞ false እንላለን ማለት ነው። Okay, so all equivalent sets are equal። ይሄ ምንድን ነበረ? ምናልባት ያላያችሁ ነገር ካለ false ነው የሚሆነው። Lesson ኑን ያላያችሁ ካለ ከዚህ ቀደም የሰራናቸው ቪዲዮዎች ስላሉ እነሱን ሄዳችሁ በትክክል ማየት ትችላላችሁ። ይሄ ለምን false እንደሆነ በትክክል እዛ ጋር በደንብ ስላስቀመጥን ነው። እዚህ ጋር መስራት እንችላለን። አሁን ለምሳሌ set A የተባለ set one two ን እና እንውሰድ እና set B ደግሞ የተባለ set A እና B ን እንውሰድ። አሁን A እና B ምንድን ናቸው? Equivalent ናቸው። Equivalent ምንድን ነበር ያልነው? በብዛታቸው ነው። እዚህ ጋር ሁለት element ነው የያዘ፣ እዚህ ጋር ሁለት element ነው የያዘ። Equivalent ናቸው። But A እና B ግን ምን አይደሉም? Equal set ግን አይደሉም። ለምን? Equal ለመባል ምንድን ነበር ያልነው? Element ኦቹ ውስጥ ላይ ያሉት element ኦች አንድ አይነት መሆን አለባቸው። ለምሳሌ ይሄ 1 2 ከሆነ ይሄም 1 2 መሆን አለበት፣ ወይም ደግሞ ይሄ AB ከሆነ ይሄኛውም AB መሆን መቻል አለበት። ግልጽ ነው አይደል? በጣም አሪፍ። እሱ ምን ለመሆን ለ equal ለመሆን equivalent አንድ አይነት ሊሆኑ ይችላሉ፣ ችግር የለባቸውም። ግን ዋናው ትልቁ ነገር ለ equivalent ምንድን ነው? የ element ኦቹ ብዛት ተመሳሳይ መሆን አለበት። እዚህ ጋር 10 element ካለ እዚህ ጋርም 10 ነው። እዚህ ጋር ሁለት ከሆነ እዚህ ጋርም ሁለት ነው መሆን አለበት። በሱ ብቻ ነው equivalent ነው። እሱ በዛ ምክንያት ይሄኛው false ይሆናል ማለት ነው። በጣም ጥሩ። B ምንድን ነው የሚለን? A set is subset of itself ነው የሚለን። A የተባለ set ለራሱ ምንድን ነው? Subset ነው፣ true ነው ብለናል። ይሄ ምናልባት ቪዲዮውን መሄዳችሁ ማየት ትችላላችሁ። ለምሳሌ set A is a subset of A ማለት ምን ማለት ነው? A በሙሉ ራሱ A ውስጥ ይገኛል። True ነው። ይሄ ምንም ልዩነት የለውም። ለምሳሌ እዚህ ጋር ይችኛዋን ማየት እንችላለን። ይችኛዋን ራሷን example ወስደን ይሄኛውን ማሟላት አለመሟላቱን check ማድረግ እንችላለን። So true ነው ማለት ነው። በጣም ጥሩ። C ምንድን ነው የሚለን? M N O የተባለ set is subset of M N ነው። ይሄ false false። ለምን? ይሄ በሙሉ እዚህ ውስጥ አይገኝም። ማን የለም? O እዚህ ጋር አለ፣ እዚህ ጋር ግን ቢገለበጥ ግን ይሆናል። ቢገለበጥ ማለት ምን ማለት ነው? M comma N እናስቀድምና is a subset of M comma N comma O ቢሆን ይሄ true ነው የሚሆነው። ለምን? ይሄ በሙሉ እዚህ የት ይገኛል? እዚህ ውስጥ ይገኛል አይደለ? በጣም አሪፍ። ስለዚህ ይሄ ቢሆን true ይሆን ነበር፣ ግን በዚህ case ይሄ false ይሆናል ማለት ነው። በጣም አሪፍ። Okay, D ምን ይላል? Two is an element of four, I mean 0 4 12 ነው። ይሄ false። የለም የለም። ለምን? ሁለት እዚህ ውስጥ የለም። ምን ቢሆን true ይሆን ነበረ? Zero is an element of 0 4 12 ቢሆን ይሄ true ይሆን ነበረ። ዜሮ ቀርቶ አራት ቢሆን ወይም ደግሞ 12 ቢሆን ይሄ true ይሆን ነበረ። ስለዚህ ሁለት ደግሞ እዚህ ውስጥ ስለሌለ ይሄ false ይሆናል ማለት ነው። በጣም አሪፍ። Okay, choose ላይ ደግሞ እንምጣ፣ ወይም ደግሞ ምርጫ የሚለው ላይ። So የመጀመሪያው ምንድን ነው? Which one of the following is not a proper subset of a set EF ነው። ስለዚህ EF የተባለ set አንድ ይሄን A ብንለው proper subset ኦች እነማን ናቸው? ለዚህ proper subset ኦች እነማን ናቸው? ለዚህ አንደኛው empty set ነው፣ ሌላኛው E ነው፣ ሌላኛው ደግሞ ማን ነው? F ነው ማለት። ስለዚህ ከነዚህ ውጭ የሆነ ከሆነ እዚህ ጋር proper subset አለ። የመጀመሪያው empty set ይሄ ትክክል ነው፣ E ልክ ነው፣ F ደግሞ ልክ ነው። ስለዚህ መልሳችን ምንድን ነው? Proper subset ያልሆነው ማን ነው? ይሄ ነው። ለምንድን ነው አንድ set ለራሱ proper subset አይሆንም ተባብለናል አይደለ? Yeah, ይህንን ያላያችሁ ምናልባት ዛሬ የጀመራችሁ ካላችሁ ቪዲዮውን ወደኋላ ተመልሳችሁ ማየት ትችላላችሁ። አንድ set ለራሱ subset መሆን ይችላል እንጂ proper subset መሆን አይችልም። እንዲሁም ለአንድ set ምን ያህል proper subset፣ ምን ያህል number of subset ማውጣት እንደምንችልም የዛ ጋ ያየነው ቪዲዮ ስላለ እሱንም ሄዳችሁ ማየት ትችላላችሁ። ስለዚህ answer is D ይሆናል ማለት ነው። በጣም አሪፍ ነው። Okay, ሁለተኛው ምንድን ነው? Which one of the following is equivalent to the set this ነው የሚለን። So equivalent ነው። Equivalent ደግሞ ምንድን ነበር ያልነው? የ element ብዛት ነው። ይሄ element ኡ ብዛቱ ስንት ነው? ሁለት ነው። ስለዚህ አሁን ሁለት set ያለውን መፈለግ ነው። ይሄ ዜሮ ነው፣ ምንም empty set ስለሆነ። ይሄ ሁለት አለው፣ ይሄ አንድ አለው፣ ይሄ አንድ አለው። ስለዚህ እዚህ ጋር ሁለት ስላለው መልሳችን ማን ይሆናል ማለት ነው?
B ይሆናል ማለት ነው። Equivalent ከሆነ ምንድነው ከኛ የሚጠበቀው? ብዛት ነው የምንጠብቀው። ከዚህ ጋር ተመሳሳይ ብዛት ወይም ደግሞ የ element ብዛት አንድ አይነት ያለው ከሆነ፣ አንድ አይነት ሳላቸው element ኡ አንድ አይነት ሊሆን ይችላሉ፣ የተለያዩ ሊሆን ይችላሉ። ግን ብዛታቸው ነው፣ ምን ያህል number of element ይዟል በውስጡ የሚለውን ታሳቢ ለማድረግ ነው እዚህ ጋር ላይ ስለ equivalent ስናወራ ማለት ነው። በጣም አሪፍ። Okay፣ ሶስተኛ ምንድን ነው የሚለን? If A is subset of B ነው የሚለን። A በሙሉ B ውስጥ ቢኖር ነው የሚለን። A በሙሉ B ውስጥ ቢኖር ነው ይሄ። Then which one of the following is necessarily true ነው የሚለን። A intersection B is equal to B ይለናል። Okay፣ ለምሳሌ እንውሰድ እስኪ። ለምሳሌ A በሙሉ A ን one እና two ን እንውሰደው፣ one two three ን እንውሰደው። B ን ደግሞ one two three four ን እንውሰደው። አሁን A is a subset of B አይደለም? ትክክል ነን አይደል? A በሙሉ እዚህ B ውስጥ ይገኛል። ስለዚህ እያንዳንዱ choice እንውሰደው። አሁን A, what is A intersection B? A intersection B ማን ነው? የጋራ ነዋል። እዚህ ጋም እዚህ ጋም ጋር ያለው ማን ነው? A ነው ራሱ። ለምን ማለት ምን ማለት ነው? A ነው ማለት one two three ነው ማለት ነው አይደለም? በጣም ጥሩ። So ይሄ አይሆንም፣ ይሄ አይሆንም። A intersection B A ነው። ይሄ ምንም ጥያቄ የለው። A union B, what's A union B? አሁን እዚህ ጋር A union B ማን ነው? እዚህ ጋር እኛ በሰጠናት example ይሄ ማለት one two three four ነው። ይሄ ደግሞ ማን ነው? B ነው። So ይሄኛው B መሆን ነበረበት። ስለዚህ ይሄ አይሆንም። A is proper subset of B ሊሆንም ላይሆንም ይችላል። ይሄኛው እንደ አጋጣሚ እኛ የሰጠነው proper subset መሆን ይችላል። ግን ሁለቱም አንድ አይነት ቢሆኑት፣ ለምሳሌ እችን four ባስወጣት፣ እችን four ባስወጣት A is proper subset of B ትክክል ነው። ግን በዚህ ይችን four ን ካጠፏት ይችኛዋ false ትሆናለች። ስለዚህ ሁሌም necessary ስለማይሆን shortly መልሳችን ማን ይሆናል ማለት ነው? B ይመጣል ማለት ነው። በጣም አሪፍ። Okay፣ አራተኛ ምንድን ነው የሚለን? A እና B ን ይዟል። A የተባለ set B ደግሞ የተባለ set C እና D ን ይዟል። So A intersection B ማን ነው? የጋራ A እና የ B፣ A ጋም B ጋም ያለ የለም አይደለ? ይሄ A B ነው ያለው፣ እዚህ ጋር ግን C D ነው። ስለዚህ ምን አለ ማለት ነው? Yes፣ ምንም የጋራ የሆነ element ከሌለ empty set አድርገን እናስቀምጣለን። ይሄኛው ABCD የምለው ይሄ part ምንድን ነው? A union B ነው። A union B ቢሆን ABCD ብለን እናስቀምጣለን። ይሄ CD ራሱ B ብቻ ነው። D አሁንም D የለም እዚህ ጋር፣ D B ለብቻ ነው። ስለዚህ ሁለቱም ላይ የጋራ ስለሌለ ይቻ እናስቀምጣለን ማለት ነው። ግልጽ ነው አይደለም? በጣም አሪፍ። Okay, so እዚህ ጋር ደግሞ Venn diagram ነው። ምንድን ነው የሚለን? Which one of the following is the Venn diagram representation of each part? A ነው ወይስ B ነው የሚለውን ማሳየት ነው። ለምሳሌ ምንድን ነው የሚለን? E is a proper subset of F ነው የሚለን። E በሙሉ F ውስጥ ይገኛል ነው። ከዛ በኋላ ደግሞ F ይበልጣል ነው። ስለዚህ ይሄኛው ነው ወይስ ይሄኛው ነው represent ሊያደርግልን የሚችለው ነው። በውስጥ ያለው ማን ነው? E ነው። ስለዚህ ይሄ E ነው፣ ይሄ part ነው። E በሙሉ ደግሞ F ውስጥ ነው የሚገኘው። F ደግሞ ከ E በተጨማሪ ይሄ part አካባቢ ደግሞ E ን አያካትትም፣ ግን የ F አካል ነው። ስለዚህ መልሳችን ማን ይሆናል ማለት ነው? A ይሆናል። አሁን እዚህ ጋር ስንመጣ F ነው ከውስጥ ያለው። ይሄ እንደዚህ መሆን መቻላል። F is proper subset of E ከሆነ ይሄኛው ነው የሚሆነው representation። ግን ለዚህኛው ከሆነ ግን ትክክለኛው መልስ ማን ነው? A ነው ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So I think ጨረስን ወይስ? Yeah፣ ጨርሰናል። ስለዚህ የ unit one ይህንን ይመስል ነበረ። ቀጣይ ስለ integer በደንብ የምናጠናበት ቀጣዩ chapter ኣችን ነው የሚሆነው። Integer ምንድን ነው? ለእናንተ አዲስ ነው። ስለዚህ እስከ መጨረሻው ድረስ አብራችሁ ሁኑ። አሪፍ time እናሳልፋለን። ኢንቲጀርን በደንብ እናያለን። ከዚህ በኋላ ደግሞ ጥያቄ አስተያየት ካላችሁ ደግሞ ቴሌግራም ቻናላችን ላይ ገብታችሁ የፈለጋችሁትን ጥያቄ worksheet ኦችን መላክ ትችላላችሁ። ሰርተን የምንልክላችሁ ነው የሚሆነው። ቻናላችንን join አድርጉ። እንዲሁም ዩቲዩብ ቻናላችንን subscribe በማድረግ ሁሌም የቻናላችን ተከታታይ ሆኑ። የዛሬው class ኣችን ይህንን ይመስል ነበረ። መልካም የጥናት ጊዜ ይሆንላችሁ። መልካም የትምህርት ዘመን። ቻው።